ጤና ይስጥልን፣ እንደምንዋላችሁ ውድ የአንድ አፍታ ቤተሰቦች፣ ዕለታዊ የአንድ አፍታ ዜና እንደሚከተለው ይደመጣል። በዛሬ የአንድ አፍታ የዕለታዊ ዜናችን ካካተትናቸው አበይት ጉዳዮች መካከል ተከታዮች ይገኙበታል። በሀገራችን ዛሬ አነጋጋሪ ሆነው ከዋሉ ጉዳዮች መካከል ዋና ዋና ጉዳዮችን መርጠን እንደሚከተለው እናስደምጣችኋለን። የሀገር መከላከያ ሰራዊት በህዳሴ ግድቡ ላይ የሚሰነዘር ማንኛውንም ጥቃት እመክታለሁ ሲል አስታውቋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ እንዲገደሉ ያዘዘው ግለሰብ መያዙ ተሰምቷል ይላሉ የመረጃ ምንጮች። ዛሬ አከራካሪ ሆኖ ካለፈው የህዝብ ተወካዮች ምክር ቤት ሹመት ወጣቷ ፊልሰን አብዲ የሴቶች ህጻናትና ወጣቶች ሚኒስትር ሆነው መሾማቸው ይታወቃል። ወጣቷ ሚኒስትር ለምን የበርካቶችን ቀልብ ገዙ? ሚኒስትሯስ ማናቸው የሚለውን ባጭሩ እንነግራችኋለን። ከዚሁ ጋር በተያያዘም የዲያቆን ዳንኤል ክብረት ሹመት ዛሬ በህዝብ ተወካዮች ምክር ቤት ለምን አጨቃጫቂ ሆነ? ዝርዝሩን በዜናችን ትሰማላችሁ። አትሌት ኃይሌ ገብረስላሴ ኮሮና ቫይረስ ንግዱንም ስፖርቱንም ጎድቷል ብለዋል። ኃይሌ በሽታው የኔንም ኪስ ነክቶታል ባይ ነው። ሳውዲ አረቢያ ኢትዮጵያን ጨምሮ በ50 ሀገራት ላይ የጉዞ እገዳ ጥላለች። ለምን? በዜናችን ትሰማላችሁ። አብራችሁን ቆዩ። ዛሬ አከራካሪ ሆኖ ካለፈው የህዝብ ተወካዮች ምክር ቤት ሹመት ወጣቷ ፊልሰን አብዲ የሴቶች ህጻናትና ወጣቶች ሚኒስትር ሆነው ተሹመዋል። ምክር ቤቱ ባካሄደው አምስተኛ ዓመት የሥራ ዘመን 13ኛ መደበኛ ስብሰባው ካጸደቃቸው የሚኒስትሮች ሹመት መካከል የሴቶች ህጻናትና ወጣቶች ሚኒስትር ሆነው የተሾሙት ፊልሳን አብዲ የበርካቶችን ቀልብ ስበዋል። ተሿሚዋ ፊልሳን የዶክተር አብይ አህመድ ካቢኔ ከሰበሰባቸው ሚኒስትሮች መካከል ወጣቷ ሚኒስትር ሆነዋል። ለመሆኑ ሚኒስትሯ ፊልሳን አብዲ ማን ናቸው? እንደሚከተለው ባጭሩ እንነግራችኋለን። ፊልሳን አብዲ ከመጀመሪያ ዲግሪ እስከ ማስተርስ ድረስ በእንግሊዝ ለንደን በሚገኙ ትምህርት ቤቶች እንደተከታተሉ መረጃዎች ይጠቁማሉ። ከትምህርት መልስ ደግሞ መሰረቱን ጅግጅጋ ከተማ አድርጎ በሶማልኛ ቋንቋ የሚተላለፈው ናባድ የተሰኘ ቴሌቪዥን ጣቢያም መስራችና ከዚህ ቀደም የዲስኩር እንደዚሁም የቋንቋ አማካሪ ሆኖ አገልግለዋል። ናባድ የሚለው ቋንቋ በሶማልኛ ሰላም ማለት እንደሆነ መስራቹ ያስረዳሉ። ወደ ሀገራቸው ኢትዮጵያ ከተመለሱ በኋላም በሶማሌ ክልል ውስጥ ተከስቶ በነበረው ግጭት ማለትም በሶማሌዎችና በኦሮሞዎች መካከል ወጣቶችን አስተባብረው ትልቅ የእርቅና የሰላም ኮንፈረንስ አዘጋጅተው ዛሬ የሶማሌ ክልል ሰላም የሰፈነበት እንዲሆን በማድረግ የአንበሳውን ድርሻ ከወሰዱት መካከል አንዷ እንደሆኑ በርካቶች ይናገሩላቸዋል። ከዚህ ጉዳይ ጋር በተያያዘም ዛሬ የእንደራሴዎች ምክር ቤት ባካሄደው መደበኛ ስብሰባው የሚኒስትሮችን፣ የኮሚሽነርና የቦርድ አባላትን ሹመት ሲያጸድቅ በዕለቱ የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡት አባላት መካከል የዲያቆን ዳንኤል ክብረት ሹመት በእጅጉ አከራክሯል። ዲያቆን ዳንኤል ክብረት የሹመታቸው ጉዳይ በፓርላማ አባላት መካከል በእጅጉ በማከራከሩ ለብቻው ድምፅ እንዲሰጥበት ተደርጓል። በልዩ ሁኔታ ድምፅ እንዲሰጥበት ከተደረገ በኋላም በ148 ድጋፍ፣ በ126 ተቃውሞና በ24 ድምፅ ታቅበው በአብላጫ ድምፅ የቦርድ አባልነታቸው ጸድቋል። ከዲያቆን ዳንኤል ክብረት ሹመት ጋር በተያያዘ ተቃውሟቸውን ያቀረቡ የፓርላማ አባላት በርከት ያሉ ቅሬታቸውን አንስተዋል። ከቀረቡት ቅሬታዎች መካከል አብዛኛዎቹ ያጠነጠኑት ዲያቆን ዳንኤል ክብረት ከዚህ ቀደም በነበራቸው ታሪኮች በሃይማኖት እኩልነት የማያምኑ መሆኑን በአደባባይ ሲያደርጉ በነበሩት ንግግሮች ወይንም ዲስኩሮች አሳይተዋል በሚል ነው። ግለሰቡ በሃይማኖቶች እኩልነት የሚያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ ናቸው በማለትም በሕዝቡ የሚነስባቸው ቅሬታ ወደ ጎን በመተው ጭራሽኑ ለሹመቱ በእጩነት መቅረብም አልነበረባቸውም በማለትም ጠበቅ ያለ ቅሬታቸውን አሰምተዋል። ዲያቆን ዳንኤል ክብረት በዛሬው ዕለት የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው እንዲሾሙ በእጩነት ከመቅረባቸው በፊት እሳቸውን በአሉታዊ በሚመስል መልኩ ከሰሞኑ ሰፊ የሆነ የማህበራዊ መገናኛ ብዙሃን ዘመቻን አስተናግደዋል። በዚህም ቀደም ብሎ በተለያዩ ሃይማኖታዊ መድረኮች ያደረጓቸው ሃይማኖታዊ ስብከቶችና ንግግሮች ሳይቀር ተቆራርጠው በየማህበራዊ ሚዲያዎችም ሲለቀቁ ተስተውለዋል። ከፓርላማ አባላቱ መካከል አንዳንዶቹ የኢትዮጵያ ፕሬስ ድርጅት መላውን ኢትዮጵያ የሚያገለግል በመሆኑ እንደሳቸው አይነት ሌሎችን በማግለል የተወሰነን ማህበረሰብ ክፍል አጋርነቱን በሚገልጽ በመሆኑ ለቦርድ አባልነት ሊመረጥ አይገባም ብለዋል። በኢትዮጵያ የፓርላማ ታሪክ በተለይም በኢህአዴግ ዘመን የአንድ ሰው ሹመት በዚህ ደረጃ አከራክረው በልዩ ሁኔታ ድምፅ እንዲሰጥበት ተደርጎ ሹመቱ ሲጸድቅ ይህ የመጀመሪያው ነው ተብሏል። ሳውዲ አረቢያ ኢትዮጵያን ጨምሮ 50 ሀገራት ላይ የጉዞ እገዳ ጥላለች። የጉዞ እገዳው የተላለፈው ከኮሮና ቫይረስ ስርጭት ጋር በተያያዘ እንደሆነ መረጃዎች ጠቁመዋል። በዚህ ወቅት በሳውዲ አረቢያ በኮሮና ቫይረስ የተያዙ ሰዎች ቁጥር እየጨመረ መምጣቱን ተከትሎ የጉዞ እገዳው እንዲተላለፍ ምክንያት ሆኗልም ተብሏል።
በውሳኔ መሰረት የአውሮፓ ሀገራትን ጨምሮ 50 ከሚደርሱ ሀገራት ወደ ሀገሪቱ ብሎም ከሀገሪቱ ወደ ሀገራቱ የሚደረግ ማንኛውም በረራ በጊዜያዊነት ታግደዋል። ከአፍሪካ ሀገራት ውስጥ ኢትዮጵያን ጨምሮ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንና ሱዳን የጉዞ እገዳ ተጥሎባቸዋል። በጉዞ እገዳው 28 የአውሮፓና 6 የእስያ ሀገራትም ተካተዋል ነው የተባለው። በዚህ ወቅት በሳውዲ አረቢያ በቫይረሱ የተያዙ ሰዎች ቁጥር 45 መድረሱን የሀገሪቱ ጤና ሚኒስቴር አስታውቋል። አትሌት ኃይሌ ገብረስላሴ ኮሮና ቫይረስ ንግዱንም ስፖርቱንም ጎድቶታል ብለዋል። ኃይሌ በሽታው የኔንም ኪስ ነክቶታል ባይ ነው። ሻለቃ ኃይሌ ገብረስላሴ ወረርሽኙ በሩጫው ዘርፍና በንግድ ስራው ላይ እያስከተለ ያለውን ጫና በተመለከተ እንደተናገረው ውድድሮች እየተሰረዙ የንግድ ስራዎችም እየተስተጓጎሉ ነው ብሏል። ቢቢሲ እንደዘገበው በተለያዩ ቦታዎች ሊካሄዱ የነበሩ ሩጫ ውድድሮች ወረርሽኙ በፈጠረው ስጋት ሳቢያ ሲሰረዙ በተወዳዳሪዎች ላይ ከባድ ተጽዕኖ እንደሚያሳድር ኃይሌ ገልጸዋል። ቻይና ውስጥ ብቻ በየዓመቱ ከ300 በላይ የማራቶን ውድድሮች ይካሄዳሉ። ከኮሮና ቫይረስ ወረርሽኝ በኋላ ሁሉም በቻይና የሚደረጉ የማራቶን ውድድሮች ተሰርዘዋል ብሏል ኃይሌ ገብረስላሴ። በአውሮፓ ውስጥም እንደዚሁ በፈረንሳይ የግማሽ ማራቶን ሻምፒዮንሺፕ ለሌላ ጊዜ መተላለፉን የጠቀሰው ኃይሌ የፓሪስና የሮም ማራቶን መሰረዝን በመጥቀስ በርካታ ውድድሮች በበሽታ መስፋፋት ምክንያት ብቻ ተሰርዘዋል አሊያም ወደ ሌላ ጊዜ ተሸጋግረዋል ብሏል። እንደ ቀደምት ሯጭነቴ ወደ ኋላ መለስ ብዬ ሳስብ ረጅም ጊዜ የፈጀ ዝግጅት ካደረግኩ በኋላ ውድድሩ ቢሰረዝ በጣም ልብን የሚሰብር ነገር ነው ይላል። በተለያዩ የንግድ ዘርፎች የተሰማራው ኃይሌ ገብረስላሴ የበሽታው መዛመት ስፖርቱን ብቻ ሳይሆን የንግድ እንቅስቃሴውንም እየጎዳው መሆኑን ተናግረዋል። ኪሳራው እያጋጠመ ያለው በቻይናና በአውሮፓ ውስጥ ብቻ ሳይሆን እዚህ ኢትዮጵያ የኔንም ኪስ እየነካው ነው ብሏል ኃይሌ። የንግድ ስራዬን በተመለከተም ከቻይና ያዘዝኳቸው ኮንቴነሮች እዚያው ቆመዋል። አዳማ ውስጥ ሆቴል ለመክፈት የተዘጋጀው ነበር። ነገር ግን በኮሮና ቫይረስ ምክንያት ቻይና ውስጥ ስራ ስለሌለ ስራ ተስተጓጉሏል የሚለው ኃይሌ በስራ ላይ ባሉት ሆቴሎች ውስጥም የእንግዶች ቁጥር በከፍተኛ ደረጃ መቀነሱን ተናግረዋል። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ እንዲገደሉ ያዘዘው ግለሰብ መያዙ ተሰምቷል። አቶ ሙስጠፌ እንዲገደሉና ነፍጠኛ የሚል ቅጥያ በተሰጣቸው የክልሉ ነዋሪዎች ላይ ጥቃት እንዲፈጸም ያዘዙ ሰዎች በፖሊስ ቁጥጥር ስር መዋላቸውን የመረጃ ምንጮች ጠቁመዋል። ትዕዛዙ የተላለፈው በማህበራዊ ድረገጾች ሲሆን ያዘዙት ደግሞ የኦጋዴን ነጻ አውጪ ግንባር ወይም ኦብነግ ማዕከላዊ ኮሚቴ አባል እንደነበሩ መረጃዎች ጠቁመዋል። ያሳለፍነው የካቲት 26 ቀን 42ኛው የካራማራ ድል መታሰቢያ በዓል በአዲስ አበባ ከተማ ከወትሮ በተለየ መልኩ በድምቀት ተከብሮ ማለፉ አይዘነጋም። የድል መታሰቢያው በወቅቱ በማህበራዊ ድረገጾች በዓሉ በድምቀት መከበር አለበት ወይም የለበትም በሚል የሀሳብ ልዩነት ፈጥሮ አልፏል። ከዚሁ የካራማራ ድል መታሰቢያ አከባበር ጋር በተያያዘ የሶማሌ ክልል ርዕሰ መስተዳድር እንዲገደሉና ነፍጠኛ የሚል ቅጥያ ስም በተሰጣቸው የክልሉ ነዋሪዎች ላይ ጥቃት እንዲፈጸም በፌስቡክ ያዘዙ የኦብነግ ማዕከላዊ ኮሚቴ አባል የሆኑ ግለሰብ በቁጥጥር ስር መዋላቸው ተሰምተዋል። ጋፍዲድ ካሊፍ የተባሉት እኚሁ ግለሰብ በፌስቡክ ገጻቸው ላይ መልእክቱን በሶማልኛ ቋንቋ ካሰራጩ በኋላ እንዳጠፉት የመረጃ ምንጮች የጠቆሙ ሲሆን መልእክቱ screenshot ተደርጎ በማህበራዊ ድረገጾች በመሰራጨቱ በርካቶች ስጋት ገብቷቸው እንደነበር ጠቁመዋል። የክልሉ ምክትል ርዕሰ መስተዳደር በትላንትናው ዕለት በማህበራዊ ሚዲያ የሶማሌ ሕዝቦችን ፍላጎት በጽንፈኝነትና ዘረኝነት ማሳካት አይቻልም በሚል ባስተላለፉት መልእክታቸው ታሪካዊና የፖለቲካ ክርክሮች በአብዛኞቹ ሀገራት ውስጥ የተለመደ መሆኑን ጠቁመው ውይይቶቹ ሰላማዊና በሰለጠነ መንገድ የሚካሄዱ መሆኑን ግን ይኖርባቸዋል ብለዋል። የክርክሩ ዓላማ መግባባት ላይ መድረስ ነው ያሉ ሲሆን መግባባት ካልተቻለ ደግሞ በመቻቻል ማጠናቀቅ ነው። ነገር ግን በህዝቦች መካከል ግጭትና ቅራኔ ለማነሳሳት የሚሰሩ የጥላቻ ነጋዴዎች በማህበራዊ ድረገጾች ከሚያሰራጩት የጥላቻ ተግባር እንዲቆጠቡ እንመክራለን ብለዋል። የፖለቲካ ፓርቲን መተቸት ይቻላል፣ ነገር ግን መላውን ህዝብ ማውገዝ ትክክል አይደለም። እንደዚህ አይነት ነገሮች ሲገጥሙም በአዲሱ የጥላቻ ንግግር ህግና ደንብ መሰረት የጥላቻ ንግግር የሚያሰራጩትን በህግ አግባብ እንጠይቃለን የሚል መልእክታቸውን አስተላልፈው ነበር። ከሳምንት በፊት በምክትል ርዕሰ መስተዳድሩ ሙስጠፌ መሐመድ ወንድም ላይ በስለት ጉዳት ያደረሱ ሰዎች እንደነበሩም የሚታወስ ነው። የሀገር መከላከያ ሰራዊት በህዳሴ ግድቡ ላይ የሚሰነዘር ማንኛውንም ጥቃት እመክታለሁ ሲል አስታውቋል። በኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ የተመራ የጦር ጀነራሎችና መከላከያ ሰራዊት ከፍተኛ መኮንኖች የታላቁ ህዳሴ ግድብን ግንባታ ተዘዋውረው ጎብኝተዋል። የኢፌዴሪ የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ከጉብኝት በኋላ ሲናገሩ የምድርና አየር ኃይል በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚሰነዘር ማንኛውንም ጥቃት ለመመከት ዝግጁ መሆኑን አስታውቀዋል።
ጀነራል አደም መሐመድ አክለውም እንደገለጹት ከሆነ በግድቡ ላይ ጥቃት እንዳይሰነዘር ለመከላከልና ለመመከት የጦር ኃይሉ ከምንጊዜውም በላይ ዝግጁ መሆኑን አረጋግጠዋል። የመከላከያ ሰራዊቱ ፕሮጀክቱ እውን እንዲሆን ህዝብና መንግስት የሰጡትን ተልእኮ በላቀ ብቃት እየተወጣ መሆኑን የገለጹት ጀነራል አደም ሰራዊቱ ግድቡ ከተጀመረበት ጊዜ አንስቶ በየወሩ ከደሞዙ በመቆጠብ የዜግነት ድርሻውን እየተወጣ መሆኑንም ተናግረዋል። ጉብኝቱ መከላከያ ሰራዊቱ የህዳሴ ግድቡ የግንባታ ሂደት ያለበትን ሁኔታ በመረዳት በዚህ ወቅት ከተለያየ አቅጣጫ የሚነሱ አሉባልታዎችን ለመመከት ተነሳሽነት እንዲኖረው የሚያስችል መሆኑንም ያስታወሱ ሲሆን ጉብኝቱ የኢፌዴሪ ጦር ኃይል የሀገር ሉዓላዊነትን ለማስከበር ያለውን ዝግጁነት የሚያረጋግጥበትም ነው ብለዋል። የአየር ኃይል ዋና አዛዥ ብርጋዴር ጀኔራል ይልማ መርዳሳ በበኩላቸው አየር ኃይሉ በቀጠናው የሚቃጣን የአየር ኃይል ጥቃት ለመመከት ብሎም አስፈላጊውን አጸፋዊ እርምጃ ለመውሰድ ዝግጁ ነው ብለዋል። በጉብኝቱ የተሳተፉ ጄኔራሎችና ከፍተኛ የጦር መኮንኖች በበኩላቸው በግንባታ ሂደቱና በተመለከቱት ጉዳይ ደስተኛ መሆናቸውን ተናግረዋል። ከ3 ቀናት በፊት የሰራዊቱ ከፍተኛ መኮንኖች በ4 ኪሎ ቤተ መንግስት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው አይዘነጋም። ከዚህ ውይይት ቀደም ብሎም የሰራዊቱ ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ ሰራዊቱ ወቅታዊ ጉዳዮችን በጥብቅ መከታተል እንዳለበት መልእክት አስተላልፈውም እንደነበር አይዘነጋም። ውድ የአንድ አፍታ ቤተሰቦች፣ ዕለታዊ ዜናችን ተጠናቀቀ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።